ካሜራ ሙሉ ከቤት ስትወጪ ምናምን ሁሉንም ነገር ይዞ መጥቷል። ከአሁኑ ልንገርሽ፣ ጥፋትሽን አምነሽ ገባሽ? ጥፋትሽን አምነሽ አንቺ ጋር ያሉትን የሰውየውን ልብስ ታምጣ አቃጥላለሁ ብሏል። ዝም ብለሽ አዳምጪ። ታቃጥል ብሏል። ሁለተኛ አንቺ የሰጠሽው የሰው ነይ በዚህ ጋር ግቢ፣ እሱ እዛ ጋር ይቆም። እዚህ ነይ፣ ወይኔ ወይኔ አጠገብ እሱ ጋር ቁጭ በይ፣ ቁጭ በይ እሱ ጋር መሬት ላይ። እኔ አሁን እናቷ መሞቷንም ልጇ ሞቷል ብዬ ዋሽቼዋለሁ። ሰውየው ገባሽ? እኔ ስላልኩ አይሞቱም። ከአንቺ የሚጠበቀው እሱን ይቅርታ ትጠይቀኝ። እኔ ቀላል ነኝ። ከፊልሽን ያውቀዋል፣ ከፊልሽን ያውቀዋል። ሰውየው ለአንቺ ክፉ አይደለም፣ ክፉ ነው። እኔ የምጠይቅሽም ክፉ አይደለም። Even ምግብ እንኳን ቤት ውስጥ ከደበራት ብዬ ከውጭ ነው ማዝላት። Part time ስራ፣ ትርፍ ስራ ቁጭ እንዳትል እያልኩ አሰራታለሁ። እንደ ቤተሰብ እንደ family ነው። ውሸት ነው እውነት ነው አይደለ? አንቺ ነሽ ሰውየውን የበደልሽው። ሰውየው ክፉ ቢሆን አዳምጪ። ሰውየው ክፉ ቢሆን አንቺን የመጉዳት 100% አልኩሽ፣ ገደል የመክተት መብት አለ። ክፉሽ አይደለም ሰውየው። ለእኔ ያልነገርሽኝ ግን ብዙ ነገር እሱ ነግሮኛል። አዳምጪ። ቆይ አንዴ።
እንደው የኛ ኢትዮጵያውያን ጉድ እኮ ማለቂያ የለውም እኮ እውነት ለመናገር ከምር የኛ ጉድ መቼ እንደሚያልቅ እኔ ግራ ነው የሚያጋባኝ። በተለያየ ቀን የተለያየ አጀንዳዎችን ነው የምንሰማ ማለት ነው። እውነት ለመናገር አጃይብ የሚያስብል ነገር እንግዲህ ከመግቢያ ላይ የሰማችሁት ቀንጨብ አድርገን ማለት ነው። እሱ ምንድን ነው እንደኛ ሰራተኛ ያሰሪዋን ልብስ እዛ እንደወጣችና እንደተያዘች ወዘተ ምናምን ነገር ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች እውነት ለመናገር እኔ ዛሬ በጣም ያዘንኩበት ነገር አለ ማለት ነው። እሱ ምንድን ነው ከመግቢያ ላይ እንዳያችሁት እህታችን እንግዲህ እንደኛ ስደት የመጣች እህታችን ናት ማለት ነው። ነገር ግን አንዳንዴ የእጅ አመል ያለበት ሰው ከሰው ሀገር ቢሄድም እኮ አይሰራም አይደል? አርፎ አይሰራም። አረቦች በነገራችን ላይ እነሱ ሲያረጉ እነሱ ሲሰጡ እንጂ ደስ የሚላቸው የተቀመጠ ነገር ስትሰርቁ፣ የተቀመጠ ነገር ስታነሱ ፈጽሞ እንደማይወዱ ሁላችንም ጠንቅቀን እናውቃለን ማለት ነው። ታዲያ አንዳንድ ልጆች ግን ያለማወቅ ይሁን ያለምን ይሁን እንደዚህ አይነት ነገሮችን ሲያደርጉ እናያለን ማለት ነው። ከሰነበተም እንግዲህ ዱባይ ይሁን የት ይሁን I think ዱባይ መሰለኝ በነገራችን ላይ። እና አንዲት እህታችን እንግዲህ አሰሪዋ አምና ጥላ ስትሄድ ወርቋን ምናምን በጣም የተለያየ ብዙ እቃዎችን ይዛ እንደሄደች እና አፋልጉኝ እንደተባለ ሁላችንም እናውቃለን። እንግዲህ ይህች ልጅ ትገኝ አትገኝ አላውቅም በነገራችን ላይ ማለት ነው። ያው ብዙን ጊዜ የምናየው ቲክቶክ ላይ ነው ማለት ነው። ቲክቶክ ላይ ነው ስንገባ ሁሉን ነገር የምናይ ማለት ነው። በእርግጥ ትገኛለች። ምክንያቱም የአረብ ሀገር ሕግ እንደኛ እንደ ኢትዮጵያ አይደለም። ሰው ገሎ ሰርቆ ምናምን ዝም የሚባልበት አይደለም። በየቦታው ትለጠፋለች፣ በየቦታው እንትን ትላለች። ስለዚህ ትገኛለች፣ እርግጠኛ ነኝ። ግን እሷ ወስዳ ለማትወስደው የዘላለም እስር ቤት ትገባለች ማለት ነው። እንግዲህ የእነዚህ ሕግ በጣም ከባድ እንደሆነ ሁላችንም እናውቃለን። ስለዚህ ልጅ እንግዲህ ልሰራ ብላ መታ እስር ቤት ተቀመጠ በሚለው ያዘው እና ይች ልጅ እንግዲህ ከመግቢያ ላይ ያየ ነው። እውነት ለመናገር የእጅ አመል ያለበት ሰው የሰው ሀገር ቢሄድ የማይሰራ ከሀገሩ የማይሰራ ማለት ነው። እንደው ደህና ነገር እንኳን ብሰርቅ ጥሩ ነገር ነው። ልብስ የአረብ ልብስ ማንም ለማይፈልገው ማለት ነው። የሀገራችን ሰዎች አረብን ልብስ ማንም አይፈልገውም። ወንዶችም ሆነ ሴቶች በጣም ያላቸው respect በጣም የወረደ ነው። ያው እኛ ካልሆነን እኛ ያው ድካሙንም ሁሉን ነገርም ስለምናውቀው ጥርሳችንም ነክሰን ቢሆን እንለብሰዋለን እንጂ ልብስ ያለ ኢትዮጵያ ነው። ስለዚህ ሰው ደህና ነገር ይሰርቃል። ልብስ ሰረቀች ተብሎ ስሟ እንደዚህ መጥፋት በጓደኛ በተለያዩ ሰዎች በጣም ያሳዝናል፣ እውነት ለመናገር ማለት ነው። እና እኛ መቼ አደብ እንደምንይዝ እኔ አላውቅም። እውነቴን ነው የምላችሁ፣ መቼ እንደምናድብ እኔ አላውቅም። አረብ ሀገራት ላይ ስትመጡ በጣም ጥንቃቄ ያስፈልጋቸዋል። በጣም በብዙ ነገሮች መጠንቀቅ ያስፈልጋቸዋል። እንደዚህ በስርቆትም ብቻ ሳይሆንም በስራም በቃ በተለያዩ ነገሮች በጣም ጥንቃቄ ያስፈልጋል። እውነት ለመናገር ለምን ካላችሁኝ በጣም ከባድ ነው። ምክንያቱም ለምሳሌ ምግብ ስንሰራ ብንል በብዛት ዘይት ያላቸው ነገሮች የምንጠባብሳቸው አሉ። ከስራው እንኳን ከስርቆቱ ተውት፣ ከስራ እንኳን ብናስብ የምንጠባብሳቸው ዘይቶች አሉ። እነሱ ፍጠኑ ይሉናል፣ ምን ይሉናል። በያኔ ሰዓት እነሱን አስደሰትን ስንል ዘይት የመደፋት አለ፣ ብዙ ነገር አለ፣ በጣም የተለያየ እንዲሁም ልጅ የምንይዝ ልጆችም አለን ደግሞ ልጆች የተለያየ ነገር ቢሆኑ ቢወድቁ፣ አረብ ደግሞ በልጃቸው ላይ ቀልድ አያውቁም። በቃ እነሱ በትንሹ እነሱ ትንሽ ነገር ያስደስታቸዋል፣ ትንሽ ነገር ያስቀይማቸዋል። አለቀ። በልጃቸው ደግሞ እንትን አያውቁም ማለት ድርድር አያውቁም። ስለዚህ ምን ልላችሁ ፈልጌ ነው፣ እውነት ለመናገር እኔ በጣም ያስጠላል እንደዚህ አይነት ነገር የጃመል ምናምን መባል በጣም ይደብራል። እና እኔ እንደዚህ አይነት የምታደርጉ ልጆች እኔ በጣም የምትገርሙኝ ልጆች ናቸው እውነት። እና እንግዲህ ይህች ልጅ እንግዲህ በጣም በሚደብር ሁኔታ በሚያስጠላ ሁኔታ የከፊሏን ልብስ ይዘ ስትወጣ በሻንጣ፣ በነገራችሁ ላይ ካሜራ ማለት እንዳለና እንደሌለ እንዴት እንደማታውቁ ግራ ያጋባኛል። ካሜራ ቢኖርም ባይኖርም already ትያዛለች ልጅቱ በፎቶዋ ማለት ነው። አሁን social media ሁሉ ነገር እየሰለጠነ ነው። ስለዚህ ሰርቀን እናመልጣለን የምትሉ ቤትስ ልትሄዱ ማለት አሻራ እኮ ሰታችሁ እኮ ነው የምትሄዱ። ስለዚህ አሻራ ብትሰጡም ባትሰጡም በቃ already የአረብ ሀገር ሕግ ኢትዮጵያ አይደለም። እንደ ኢትዮጵያ እየመሰላችሁ እየመጣችሁ ወንዶችም የምትልከሰከሱ የምትግማሙ። አሁን ለምሳሌ በቀደም ዕለት አንድ የኦሮሞ ተወላጅ እህታችን ደፍሮ እንትን እንዳላት እናውቃለን። ነገር ግን ይሄ ልጅ ውሎ ሳያድር ነው የተያዘ። ምክንያቱም እሱ ዘመዶቹ እንደምታውቁት ጫካ ላይ ምስኪኑን ንጹሐኑን እየደፈሩ እየገደሉ እንደዛ ነው የሚያውቃ። ስለዚህ የለመደ ልማድ ከሰው ሀገር መጥተውም ማለት በሰላም መኖር አይፈልጉም እንደዚህ አይነት ሰው ማለት ነው። ስለዚህ መጥቶ ሲግማማ ሲጨማለቅ ወደ ቅሊንጦ ገባ ማለት ነው። እድሜ ለመልካም እህቶች ማለት ነው። ስለዚህ ጥፋት የምታጠፉ ሰዎች አሁንም ቢሆን ዝም እንደማትሉ ስለምትታወቁ ከዚህ ከድርጊታችሁ ብትቆጠቡ መልካም ነው ብዬ ነው የማስብ፣ እንደኔ እንደኔ ማለት ነው። በጣም የምታበዙ ልጆች አላችሁ። እንዲሁም ደግሞ ጃዛ ቤት የምትቀመጡና በቃ ያልሆነ ነገሮች በቃ እህቶችን የምትሸጡ በደላላ ከሀገር ቤት እያመጣችሁ እናንተ እንደፈለጋችሁ እዚህ እየተራገጣችሁ ምስኪኖችን ግን ምንም የማያውቁትን እየሸጣችሁ ካልተመቻቸው ደግሞ በቃ ደመወዝም ተቀምጠው ምንም ተቀምጠው ለዛ ራሱ እንትን የማትሰጡ ሰዎች አላችሁ። ስለዚህ ይሄ ፈጽሞ ስህተት ነው። በቃ እንደ ኢትዮጵያ ሕግ ስለሚመስላችሁ ይመስለኛል አንዳንዴ በጣም እንትን የምትሉት። ይቅርታ ከምር እንደኔ ጉንፋን ከመያዝ ያድላችሁ። በየጊዜው ነው ጉንፋን የሚይዘኝ። እውነት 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 በስመ አብ ወልድ በየጊዜው ኮሮና ይዞኝ ከለቀቀኝ በኋላ በቃ ትንሽ ነገር ሲሸተኝ ማፈን ነው፣ ትንሽ ነገር ሲሸተኝ ማፈን ነው። እንዴት እንደሆን በስመ አብ በጣም የሚያሳዝነው እውነት ለመናገር። እና እየተነፋነፍኩኝ ነው ማለት ነው። አዎ አልነፋነፍባችሁ ስላላችሁ ውድ ቤተሰቦቼ እንግዲህ በዚህ እናጠናቀው ማለት ነው። ወሬ አላብዛባችሁ፣ ምክንያቱም ድምፄም ጥሩ ስላለ አይደለ። እና ግን እንደዚህ አይነት ልጆች የምትሰሩ ባካችሁ ተጠንቀቁ፣ ተመካከሩ፣ በሳችሁ ተመካከሩ። እውነቴን ነው የምላችሁ። እኛ ብዙ ትምህርት የምንወስደው ከአንዳንድ በጣም መልካም ሰዎች አሉ፣ መልካም እህቶች አሉ። ስለዚህ ከነሱ አንዳንድ ነገሮችን ስንቀያየር ስንማማር ነው ትምህርት የምንወስደው። እና ስለዚህ ተማሩ፣ ጠይቁ፣ ማታውቁትን ጠይቁ እንጂ እች ልጅ አሁን እኔ ምን ልታደርገው እንደሆነ የአረብ ድሪቶ እኔ አላውቅም። እውነቴን ነው የምላችሁ። እኔ ኢትዮጵያ ሄጄ ነበርና ለአረብ ሀገር ልብስ ወንዶችም ሆነ ሴቶች ያላቸው respect በጣም የወረደ ነው። በቃ ድሪቶ ነው የሚሉት የአረብ ሳልባጅ already አዲሱን ራሱ ገዝታችሁ ብትሰጧቸው ራሱ ማለት ነው ጥሩ ነው አይሏችሁም፣ አይደለም የተለበሰ ልብስ ማለት ነው። ስለዚህ ጥንቃቄ አድርጉ። ሰው እንደው ሌላ ነገር እንኳን ሰርቀሽ ሌባ ብትባይ ጥሩ ነገር ነው። ግን አሁን ይሄን ድሪቶ ሰርቀሽ ሌባ መባሉ ራሱ ለአንቺ ውርደት ነው አይደለ እንዴ? ውርደት ነው። እውነቴን ነው የምላችሁ። ስለዚህ አድቡ፣ የሰራችሁትን ይባርክላችሁ። እውነቴን ነው የምላችሁ እንጂ ለባችሁ ያልሆነው እንደዚህ መልከስከስ ጥሩ አይደለም። እና ይህን ይመስላል ማለት ነው ውድ ቤተሰቦች ስለነበረን ጊዜ እጅግ በጣም አመሰግናለሁ። ስለምታበረታቱኝ ከጎኔ ስለሆናችሁ እጅግ እጅግ እናመሰግናለን። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን። ጦርነት በቃ ይበለን፣ ዘረኝነት በቃ ይበለን። ፍትህ ለንጹሐኑ በግፍ ለሚገደለው ወገኖቻችን ፈጣሪ በቃ ይበላቸው። እና በሌላ ጊዜ እስከምንገናኝ በሌላ ሰዓት ሰላማችሁ ይብዛ ውድ ቤተሰቦች ማለት ነው። አዎ ትላላችሁ ማለትም ትላላችሁ።